እንግዲህ ጓደኞቼ አሁንም ተመልሼ መጥቻለሁ። ባለ ታሪኳ ከወደ ደቡብ አፍሪካ። እኔ ታሪኩን የማቀርብላችሁ ሀና ወንድምስሻ ነኝ። የመጀመሪያውን ክፍል ታሪክ ተከታትላችሁታል። እህታችን ኢትዮጵያ ሄዳ ባለቤቷ በኢንስታግራም ካፈቀራት አርቲስት ጋር ተገናኝታ ታሪኳን እየሰማች ድንገት የባሏን ማንነት ስትነግራት ባለታሪኳ ተደናግጣ እንደነበር በመጀመሪያው ክፍል አስደምጬያችኋለሁ። ቀጣይና የመጨረሻው ክፍል 2 ታሪክ ይሄን ይመስላል። ተከታተሉት። እህቱን ማመን አቃታት። ከዛ በላይ መታገስ አልቻልኩም እና ነገ እንገናኝ ብዬ ሌሎችም አርቲስቶች እንደሚመጡ ቀበጣጥሬ ተለያየን። ኧረ በስመ አብ! እንዲህ አይነት ጉድ ያለበት አገር ላይ ነው ውርደትና ቅሌት። ኧረ አያድርስ ነው። ከዚያም ትላለች ባለ ታሪኳ፣ ምን ማድረግ እንዳለብኝ ከእህቱ ጋር በደንብ ተመካከርንበት። የእውነቴን ነው የምላችሁ፣ ይህች እህቱ ልክ እንደኔ ታመመች። ወንድሜ ብላ ለወንድሟ አላዳላችም፣ አልተሸሸገችም። ይባስ ብላ ከኔ በላይ ጠላችው። በማግስቱ ተቀጣጥረን ስንገናኝ ስለ ፍቅረኛዋ ግልጽ እንድታወራልኝ አንድ ከባድ ችግር እንዳለ ፍርጥ አድርጌ ነገርኳት። ይህቺ ቆንጆ አርቲስት ተርበደበደች። ትውውቃቸው ዓመት በላይ እንደሆናት፣ እሱ አለኝ ብላ ምንም አይነት ወንድ በዚህ ጉዳይ ላይ እንደማትቀርብ፣ ትውውቃቸውም በኢንስታግራም በማድነቅ እንደተጀመረ፣ ኢትዮጵያ በመጣበት ጊዜም አብራው ማሳለፏን ነገረችኝ። ሌላም አለ። በቀጣዩ ዓመት እንደሚጋቡ የውስጧን ዝርግፍ አድርጋ የነገረችኝ ይቺ ወጣት በውሸት ተስፋ ህይወቷ መበላሸቱ፣ ባለትዳርና የልጆች አባት እንደሆነ እንደደበቃት፣ እኔም ባለቤቱ እንደሆንኩ በፊልም ስራ ሳይሆን ይህን ጉዳይ ለማጣራት ከደቡብ አፍሪካ እንደመጣሁ አንዳችም ሳላስቀር ነገርኳት። ራሷን መቆጣጠር አቃታት። ጭንቅላቷን አንገቷ ላይ አስራው በነበረው ሻርፕ አሰረች። ከጠረጴዛውም ላይ ተደፋች። ማመን አቃታት። አመንኳት። ባለትዳር እንደሆነ የምታውቀው አንዳችም ነገር አልነበረም። ለራሴ ማዘን ትቼ ለእሷ ተጨነቅኩ። ይህችን የመሰለች ልጅ ሕይወቷን በውሸት በረዘው። እሷም አዘነችልኝ። ራሷን ካረጋጋች በኋላ ሁሉንም አንድ በአንድ አጫወተችኝ። የሚገርማችሁ ትላለች፣ እኔና እሷ ለሁለተኛ ቀን ተገናኝተን ስንነጋገር እሱ በእሷ ስልክ ላይ ይደውል ነበር። ስልኳን አንስቼ ባዋርደው ደስ ባለኝ ነበር። ግን የልጆቼስ ነገር፣ ፈጣሪ ትዕግስቱን እንዲሰጠኝ ተማጸንኩ። ኢትዮጵያ ከገባሁ ጀምሮ እናትሽ እንዴት ሆኑ ብሎ እንኳን ያልደወለልኝ ባሌ ለዝች ልጅ በቀን 5 ጊዜ ይደውልላታል። እናማ የኔ ነገር ታሪኩ ብዙ ነው። የዋኋ አርቲስት የለበሰችው ልብስ ሁሉ እኔ የገዛሁት እንደሆነ፣ እሱ ለትርፍ እያለ እንደሚልክ እንደ ዋሻት በነገርኳት ጊዜ የባሰ ጸጸት ያዛት። ሀንዬ ይቺ ልጅ ልቧን ባልሰብረው ደስ ይለኝ ነበር፣ ግን ለእኔና ለልጆቼ የማይበጅ ባል ለእሷም አይበጅምና ሁሉንም ፍርጥርጥ አድርጌ ነገርኳት። እግሬ ላይ ወድቃ ይቅርታ ጠየቀችኝ፣ አስለቀሰችኝ። ሁሉም ነገር ሚስጥር አድርጋ ልትይዘው በተመለስኩ በኋላ እንደ ዋሻትና ሁሉንም ነገር በጓደኞቿ በኩል እንዳወቀች እንድትነግረው ተስማምተን በእንባ ተለያየን። እኔም ከሳምንት በኋላ ተመለስኩ። ፊቱ ቡን ብሏል። ስልክ አላነሳ ብላው እንደሆነ ገባኝ። ሁሉንም በ system ለማድረግ የተቻለኝን ሁሉ አደረግኩ። ልጆቼ ያለውን ነገር ሰምተው እንዳይጎዱብኝ ፍጹም እጠነቀቅ ነበር። ከአንድ ወር በኋላ ልጅቷ ስልኳን አንስታ ስታዋራው ተደብቄ አዳመጥኩ። እንደተለመደው የውሸት ጋጋታ ያወራላታል። ደግመህ እንዳትደውል ብላ ስልኩን ዘጋችበት። ስልኩን ሲወረውረው ድንገት በሩን ከፍቼ ገባሁ። ምን ሆንክ ብዬ ጠየቅኩት። ባለታሪኳ ገጠመኞቿ በጣም ብዙ ናቸው። ትዕግስቷን ግን ሳላደንቅ አላልፍም። ኢትዮጵያ መሄድ አለብኝ፣ ባለፈው የገዛነው መሬት ስም መዛወር አለበት ስለተባለ ብሎ የውሸቱን መቀበጣጠር ጀመረ። እኔም ቀስ ብዬ ነገሮችን አሰብኩበት። ጓደኞቹን ጓደኞቼን ሰብስቤ ከሀ እስከ ፐ ታሪኩን ዘረገፍኩለት። የልጆቼን አባት አንድ ነገር ሳላስቀር በውስጡ ሲያደርግ የነበረውን ነገር ሁሉ አዋረድኩት። በቃ ትዕግስቴ ተሟጠጠ። የስንት ሰው ሕይወት እንዳተራመሰ ነገርኩት። ልጅቷም ዳግም እንደማታገኘው አርድተዋለች። እኔም አረጋገጥኩለት። ከሁለት ያጣ ሆነ። የሌባ አይነ ደረቅ ውሸት ነው ብሎ ዘራፍ ማለቱን ተያያዘው። ልጅቱ የላከችውን የተጻጻፈችውን ሁሉ መረጃዎች ሰጥታኝ ስለነበር አሳየሁት። ያን ጊዜ ጓደኞቻችንን ገፈታትሮ ከቤት ወጣ። ከዛም አልተመለሰም። አሁን እኔ ካለሁበት ከተማ የ4 ሰዓት መንገድ ቤት ተከራይቶ ኑሮውን መኖር ከጀመረ ይኸው ብዙ ጊዜያትን አስቆጥሯል። ልጆቼም ቤቴም ከሱ ተለይተዋል። ይቅርታ አድርገንለት ወደ ቤቱ እንዲመለስ ታገልኩ፣ ግን አልሆነም። እኔ ግን ልቤ ንጹሕ ነውና ይሄው ዛሬ ከልጆቼ ጋር በሰላም እኖራለሁ። ዛሬ ይህን ታሪኬን የማጫውትሽ ትላለች ባለ ታሪኳ፣ በአንቺ ፕሮግራም አዘጋጅተሽ ካቀረብሽው ብዙ ሰዎችን ያስተምራል ብዬ ስላሰብኩ ነው። እንዲህም አይነት ህይወት አለ። ጥሩ መሆን ለራስ ነው። በትዳር እየኖሩ የማያውቁትን ገላ በፌስቡክ እና በኢንስታግራም በ social media እየተመኙ መኖር መጨረሻው ይሄ ነው ትለናለች ባለ ታሪኳ እህታችን ከወደ ደቡብ አፍሪካ። እንግዲህ ጓደኞቼ ታሪኩን እንደሰማችሁት ነው። እህታችን በጣም ትዕግስተኛና መልካም የትዳር ሴት ነች። እንዲህ ባለው ልክፍት ግን ትዳሯ ተበትኗል። የዛች የኢትዮጵያዊት አርቲስት እህታችንም ምኞቷን የህልም ምኞት አድርጎባታል። እስቲ እናንተ የተሰማችሁን ሀሳባችሁን ጻፉላት። እኔ ባለቤቷ ከስህተቱ ተምሮ ይችን መልካም ሴት ለሰራባት በደል ይቅርታ ጠይቆ ከልጆቹና ከባለቤቱ ጋር ቀሪ ዘመኑን ቢኖር እመኝላታለሁ። ይችም አርቲስት ከዚህ በኋላ መልካም ነገር እንዲገጥማት እመኛለሁ። በሉ የዛሬን አበቃሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሀና ወንድምስሻ ነበርኩ። ባለ ታሪኳ ታሪኳን ስላጫወተችኝ ከልብ አመሰግናለሁ። ቀሪ ህይወቷ የተሳካ እንዲሆን መልካም ምኞቴ ነው። ደህና ሆኖ ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። አሜን።